በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው መስከረም 16 ቀን የደመራ በዓልን፣ መስከረም 17 ቀን ደግሞ የመስቀል በዓልን በታላቅ ድምቀት እናከብራለንና እነዚህን ክብረ በዓላት ስለምንድን ነው የምናከብረው? ምን የተደረገባቸው ዕለት ስለሆነ ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተረዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ መስከረም 16 ቀን የደመራ በዓልን ስለምንድን ነው የምናከብረው ስንል እናታችን ንግሥት እሌኒ ደመራ አስደምራ ዕጣን አስጢሳ የመስቀሉን ቦታ ያወቀችበት ዕለት ስለሆነ ነው። በመሰረቱ ደመራ ማለት ምን ማለት ነው ስንል ደመራ ማለት ደመረ፣ ጨመረ፣ አንድ አደረገ ከሚለው የግዕዝ ቃል የተወረሰ ሲሆን መቀላቀልን፣ መገናኘትን፣ መሰብሰብን፣ መጣመርን፣ መዋሃድን በአጠቃላይ ሱታፌን፣ አንድነትንና ህብረትን የሚያመላክት ቃል ነው። ስለዚህ መስከረም 16 ቀን እናታችን ንግሥት እሌኒ ደመራ አስደምራ ዕጣን አስጢሳ የመስቀሉን ቦታ ያወቀችበት ዕለት ነው ብለን ብቻ ማለፍ ሳይሆን ጥንተ ታሪኩን ማወቅ ያስፈልጋልና ወደኋላ መለስ ብለን ታሪኩን እንመለከታለን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ከወደቀበት መርገም ያድነው ዘንድ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በ33 ዓመቱ በራሱ ፍቃድ በመስቀል ላይ ተሰቀለ። በመገረፉ በመቁሰሉ እኛ ተፈወስን። በስቅለቱ ዲያብሎስን ድል ነስቶ በሲኦል ለነበሩ ነፍሳት ነፃነትን ሰበከላቸው። የሰው ልጅ በሙሉ ከዲያብሎስ ባርነት ፍጹም ነፃ ወጣ። ከፍተኛ ወንጀል የሰሩ ሰዎች ብቻ ይሰቀሉበት የነበረው መስቀል ከጌታችን ስቅለት በኋላ የመዳን ምልክት ሆነ። በቀድሞ መስቀል የወንጀለኞች መቅጫ ነበረ። ጌታችን ከተሰቀለበት በኋላ ባርኮ ቀድሶ ከሰጠን በኋላ ግን መስቀል የመዳን ምልክት፣ የሰላም አርማ ሆነ። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ብዙ ገቢረ ተአምራትን በማድረጉ አይሁዳውያን ታወኩ። የጌታችን መስቀል በጎልጎታ ሳለ ብዙ ገቢረ ተአምራትን ማድረግ ጀመረ። ሕሙማንን ይፈውስ ነበረ፣ ሙታንን ያስነሳ ነበረ፣ ለምጻሙን ያነጻ ነበረ፣ ዕውራንን ያበራ ነበረ፣ ብዙ ገቢረ ተአምራትንም ያደርግ ነበረ። ታዲያ ይህንን ድንቅ ተአምር የሰሙ ብዙ ሰዎች ከተለያየ አቅጣጫ እየመጡ ወደ ጎልጎታ እየመጡ የክርስቶስን መስቀል ይመለከቱ ነበረ። ተአምራቱን ያዩ ነበረ። በክርስቶስ መስቀል ያመኑ ደግሞ አዎ ለበረከት ወደዚህ ቦታ ይመጡ ነበረ። ልብ በሉ ወገኖቼ። ታዲያ የሰዎቹ ከዕለት ወደ ዕለት መብዛት፣ ብዙዎች ካለማመን ወደ ማመን መምጣታቸው እየበዛ ስለሄደ አይሁዳውያን እጅጉኑ ታወኩ። መስቀሉን ከሰዎች እይታ ለመሰወር ወሰኑ። ለመሸሸግ ለመደበቅ ወሰኑ። አዎ የክርስቶስ መስቀል ሕሙማንን ስለፈወሰ፣ ደውያንን አዎ ከደዌያቸው ስላዳናቸው፣ ዕውራንን ስላበራ፣ ሙታንን ስላስነሳ ብቻ ከከተማ አውጥተው ጉድጓድ ቆፍረው ሊቀብሩት አይሁዳውያን ተማከሩ። ተማክረውም አልቀሩ። ከጎልጎታ አንስተው የጌታችንን መስቀል ከከተማው አውጥተው ራቅ ያለ ቦታ ላይ ወስደው ጉድጓድ ቆፍረው የጌታችንን መስቀል ቀበሩት። ልብ በሉ ወገኖቼ፣ መስቀሉ የተቀበረበትን ቦታ ደግሞ ለ300 ዓመታት ያህል የቆሻሻ መጣያና ማከማቻ አደረጉት። የጌታችንን መስቀል ቆፍረው ቀብረው ብቻ አልተውትም ወገኖቼ። ከከተማ ራቅ አድርገው አውጥተው ቆፍረው ከቀበሩት በኋላ በከተማ ውስጥ የሚገኘው ሰው ሁሉ ቆሻሻውን አውጥቶ እድፉን ቆሻሻውን ሁሉ በዚያ ቦታ ላይ እንዲጥል አዋጅን አስነገሩ። ለ300 ዓመታት ያህል የጌታችን መስቀል የተቀበረበት ቦታ ላይ ቆሻሻ እየተጣለ ቦታው ተራራማ ሆነ፣ ኮረብታ ሆነ። ወገኖቼ ለ30 ዓመት አይደለም ለ300 ዓመታት ነው ቆሻሻ መጣያ የሆነው። በዚህ በ300 ዓመታት ውስጥ ብዙ ትውልድ አልፏል፣ ብዙ ትውልድ ተፈጥሯል። ወገኖቼ ምንም እንኳን አይሁድ ለጊዜው መስቀሉን ከዓይን ለመሰወር ቢችሉም ከክርስቲያኖች ልቦና ግን የክርስቶስን መስቀል ሊያወጡት አልቻሉም። የመስቀሉ ብርሃን በልቦናቸው የሚያበራ ክርስቲያኖች እየበዙ መጡ። መስቀሉንም መፈለግ ጀመሩ። መስቀሉን ማን ነው መፈለግ የጀመረው ስንል እናታችን ንግሥት እሌኒ የክርስቶስን መስቀል መፈለግ ጀመረች። ለምን የክርስቶስን መስቀል መፈለግ ጀመረች የሚለውን ልናውቅ ያስፈልጋል ወገኖቼ። እናታችን ንግሥት እሌኒ ማን ናት የሚለውንም ልናውቅ ያስፈልጋል። እናታችን ንግሥት እሌኒ የንጉሥ ቆስጠንጢኖስ እናት ናት። ልጇ ንጉሥ ቆስጠንጢኖስን ከልጅነቱ ጀምሮ ስለ ክርስትና ሃይማኖትና ስለ ክርስቲያኖች መከራ ታስተምረው ስለነበረ በክርስቲያኖች ላይም የነበረው አመለካከት በሮም ከነገሱ ቄሳሮች ሁሉ የተሻለ ነበረ። በሮም የነገሱ ቀድሞ የነበሩ ቄሳሮች ሁሉ ለክርስቲያኖችም ለክርስትና ሃይማኖትም የተሻለ አመለካከት አልነበራቸውም። የሚጨቁኑ ነበሩ፣ የሚገድሉ ነበሩ። እናታችን ንግሥት እሌኒ ስለ ክርስትና ሃይማኖትም ስለ ክርስቲያኖችም በሚገባ እያስተማረች ስላሳደገችው የተሻለ አመለካከት ነበረው። ንጉሥ ቆስጠንጢኖስ የሮም ንጉሥ ከሆነ በኋላ በ300 ዓመታት ውስጥ ለመጀመሪያ ጊዜ ለክርስቲያኖች የነጻነት አዋጅ ታወጀ። የነጻነት አዋጅ መታወጅ ብቻ ሳይሆን ደግሞ ክርስትናም ብሔራዊ ሃይማኖት ሆነች። ልብ በሉ። ታዲያ ንግሥት እሌኒም የተፈጠረውን አመቺ ሁኔታ በመጠቀም የጌታችንን መስቀል ከተቀበረበት ለማውጣት በ327 ዓመተ ምህረት ወደ ኢየሩሳሌም ለመሄድ ተነሳች። ለምንድን ነው ይህንን ማድረግ የፈለገችው ስንል እናታችን ንግሥት እሌኒ አስቀድማ ስዕለትን ተስላ ነበረ። ምን አይነት ስዕለትን ነው የተሳለችው ስንል ንግሥት እሌኒ ልጇ ቆስጠንጢኖስ ክርስቲያን ከሆነላት ወደ ኢየሩሳሌም ሄዳ መስቀሉን ለመፈለግ እንዲሁም ደግሞ በኢየሩሳሌም ያሉ ቅዱሳት መካናትንና አብያተ ክርስቲያናትን ለማሳነጽ ለእግዚአብሔር ስዕለትን ተስላ ነበረ። ልጇ ካለማመን ወደ ማመን ከመጣ፣ የክርስትና ሃይማኖትን ተቀብሎ ከተጠመቀ የክርስቶስን መስቀል ፈልጋ አፈላልጋ ልታወጣ ስዕለትን ተስላ ነበረ። ከዚህ በኋላ ታዲያ ልጇ ንጉሥ ቆስጠንጢኖስ አምኖ በ337 ዓመተ ምህረት የክርስትና ጥምቀትን ተጠመቀ። ስዕለቷ ስለደረሰላት ታዲያ የክርስቶስን መስቀል ለመፈለግ ተነሳች። ለልጇም ነገረችው። እኔ የክርስቶስን መስቀል ለማግኘት፣ እኔ የክርስቶስን መስቀል ከተቀበረበት ቦታ ፈልጌ ለማውጣት ስዕለት ተስዬ ነበረ። ስዕለቴ ደርሶልኛልና ወደ ኢየሩሳሌም እሄዳለሁ። በዚያም የክርስቶስን መስቀል እፈልጋለሁ፣ ፈልጌም አወጣዋለሁ። ካወጣውም በኋላ ደግሞ ቤተ ክርስቲያን አንጬ አኖረዋለሁ። ቅዱሳት መካናትንም አብያተ ክርስቲያናትንም በዚያ አሳንጻለሁ። ይህ ደግሞ ስለቴ ነውና ወደዛ ልሄድ ነው አለችው። በዚህ ጊዜ ታዲያ የሮሙ ንጉሥ ንጉሥ ቆስጠንጢኖስ የእናታችን የንግሥት እሌኒ ልጅ ይህንን በምትነግረው ጊዜ እጅጉን ደስ አለው። ከዚያም በኋላ ታዲያ መልካሙ ሁሉ ይግጠምሽ ብሎ ደስ እያለው አብያተ ክርስቲያናትን የምታሳንጽበትን ብዙ ወቄት ወርቅ በወታደሮች አሸክሞ እንዲያግዟት በፍለጋ ሁሉ እንዲረዷት ደግሞ ብዙ ወታደሮችን አስከትላ እንድትሄድ ወታደሮችንና ብዙ ወቄት ወርቅን አንድ ላይ ሰጥቷት በአንድነት ወደ ኢየሩሳሌም እናቱን ንግሥት እሌኒን ሸኛት። ልብ በሉ ወገኖቼ። ታዲያ እናታችን ቅድስት እሌኒ ወደ ኢየሩሳሌም ሄደች። ወደ ኢየሩሳሌም ከሄደች በኋላ እዛ እንደደረሰች ስለ ክብረ መስቀሉ መጠየቅ መመርመር ጀመረች። ብዙ ብትመረምር ግን ቦታውን የሚያስረዳት ሰው ልታገኝ አልቻለችም። ለምን ካለን ደግሞ ብዙ ዘመናት ተቆጥረው ነበርና 300 ዓመታት ያህል የክርስቶስ መስቀል ተሸሽጎ ተቀብሮ ተደብቆ ነበረ። በዚህ በ300 ዓመት ውስጥ ደግሞ በዘመኑ የነበሩ የክርስቶስ መስቀል ሲቀበር የነበሩ ሰዎች አልፈዋል፣ ሞተዋል። ሌላ ትውልድ ተተክቷል። ያ ትውልድ ደግሞ ስለ ክርስቶስ መስቀል የሚያውቀው ነገር የለም። የት ቦታ ላይ እንዳለ የሚያውቀው ነገር የለም ወገኖቼ። ስለዚህ ብዙ ብትጠይቅ ብዙ ብትለፋ የክርስቶስን መስቀል የተቀበረበትን ቦታ የሚያስረዳት የሚያሳያት ሰው ልታገኝ አልቻለችም። ብዙ ከጣረች ብዙ ከለፋች በኋላ ግን አንድ አረጋዊ ሰው አገኘች። ይህ አረጋዊ ኪራኮስ ይባላል።
አረጋዊውን ኪራኮስን የክርስቶስን መስቀል ከተቀበረበት ቦታ ለማውጣት ነው የመጣሁት። ስለዚህ የምታውቀው ነገር ካለ እባክህ አሳየኝ፣ ንገረኝ ብላ ጠየቀችው። በዚህ ጊዜ ታዲያ አረጋዊው ኪራኮስ የጎልጎታን ኮረብታ አመለከታት። ዳሩ ግን ኪራኮስ ዘመኑ ከመርዘሙ ጋር ተያይዞ በአካባቢው ከነበሩት ከሦስቱ ተራሮች ውስጥ መስቀሉ የሚገኘው የትኛው ተራራ ላይ እንደሆነ ማወቅ ስላልቻለ የጎልጎታን ኮረብታ ወይም ደግሞ ተራራ ብቻ አሳይቷት ከነዚህ ከሦስቱ ተራራዎች መካከል አንዱ ውስጥ ነው የክርስቶስ መስቀል ያለው። እኔ ዘመኑ ከመርዘሙ የተነሳ የትኛው ተራራ ላይ እንዳለ ማወቅ ስላልቻልኩኝ አንቺ የክርስቶስ መስቀል ከነዚህ ከሦስቱ ተራራዎች የትኛው ተራራ ላይ እንደሆነ ለማወቅ ከፈለግሽ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ አመልክቺ፣ ሱባኤ ግቢ፣ በሱባኤ እግዚአብሔር አምላክን ለምኚ አላት። በዚህ ጊዜ እናታችን ቅድስት እሌኒ ከነዚህ ከሦስቱ ኮረብታዎች መካከል አንዱ ላይ እንዳለ ደጉ ኪራኮስ ከነገራት በኋላ ከሦስቱ ተራራዎች ደግሞ የትኛው ተራራ ላይ የጌታችን መስቀል እንዳለ ለማወቅ ሱባኤ ገባች። ሱባኤ በገባች ጊዜ መልአኩ ተገልጦላት አንቺም ወገኖችሽም በከንቱ አትድከሙ አትልፉ አላት። ደመራ አስደምረሽ ዕጣን አፍስሺበትና የዕጣኑ ጢስ ወደ ሰማይ ወጥቶ ወደ ምድር ሲመለስ የሚያመላክትሽን ተራራ ያንን አስቆፍሪው፣ በዚያ የክርስቶስን መስቀል ታገኛለሽ አላት። ልብ በሉ ወገኖቼ። ይህንን ከሰማች በኋላ ታዲያ እናታችን ንግሥት እሌኒ ሱባኤ ገብታ ይህንን ከተረዳች በኋላ ንግሥት እሌኒ ከሦስቱ ተራሮች የቱ እንደሆነ ለመለየት በእግዚአብሔር መልአክ እርዳታ ደመራ አስደምራ ዕጣን አስጢሳ ብዙ ዕጣን ከጨመረችበትና ካቃጠለች በኋላ ጸሎትን ካደረጉ በኋላ የዕጣኑ ጢስ ወደ ሰማይ በመውጣት በቀጥታ ተመልሶ መስቀሉ ባለበት ተራራ ላይ በማረፍና በመስገድ መስቀሉ ያለበትን ትክክለኛ ስፍራ አመለከታት። በእውነት ክብር ለአምላካችን ይሁን። ዛሬ መስከረም 16 ቀን የምናከብረው ይህንን ክብረ በዓል ነው። እናታችን ንግሥት እሌኒ የጌታችን መስቀል ለ300 ዓመታት ሙሉ ተቀብሮ ከነበረበት ቦታ ላይ ለማውጣት ቦታውን ያወቀችበት፣ ያወቀችውም ደግሞ በሚገርምና ድንቅ በሆነ ተአምር ነው። ደመራ አስደምራ ዕጣን አስጢሳ የዕጣኑ ጢስ ወደ ሰማይ ወጥቶ ወደ ምድር ሲመለስ ቦታውን አመልክቷታል። ያንን ነው ዛሬ ቅድስት ቤተ ክርስቲያናችን መስከረም 16 ቀን የምታደርግ የምታከናውነው። ልብ በሉ ወገኖቼ። ታዲያ መስከረም 16 ቀን የጌታችን መስቀል የተቀበረበት ቦታ የታወቀበት ነው ካልን መስከረም 17 ደግሞ የመስቀል በዓልን ለምንድን ነው የምናከብረው? ይህንን ልናውቅ ያስፈልጋል። ብዙ ሰዎች መስከረም 16 ቀን ተራራው የታወቀበት፣ መስከረም 17 ደግሞ መስቀሉ የወጣበት የተገኘበት የሚመስላቸው ሰዎች አሉ። ነገር ግን ያ አይደለም ወገኖቼ። የክርስቶስ መስቀል የትኛው ተራራ ላይ እንዳለ መስከረም 16 ቀን በዕጣን ጢስ አማካኝነት በንግሥት እሌኒ አማካኝነት ታውቋል። መስከረም 17 ደግሞ ምን የተደረገበት ነው ስንል መስቀሉን ለማውጣት ቁፋሮ የተጀመረበት ዕለት ነው እንጂ የወጣበት ዕለት አይደለም ወገኖቼ። ቁፋሮ የተጀመረበት ዕለት ከሆነ መቼ ነው ታዲያ የክርስቶስ መስቀል ተቆፍሮ አዎ ከተቀበረበት ቦታ የወጣው የሚለውንም ልናውቅ ያስፈልጋል። መቼ ነው የወጣው ስንል መስከረም 17 ቀን ቁፋሮ ተጀምሮ 7 ወር ያህል ከተቆፈረ በኋላ መጋቢት 10 ቀን ሶስት መስቀሎች በአንድነት ሆነው ከዚያ ተራራ ተገኝተዋል ማለት ነው። በእውነት ክብር ለአምላካችን ይሁን። ስለዚህ የክርስቶስ መስቀል መስከረም 17 ቀን ቁፋሮ ተጀምሮ መጋቢት 10 ቀን ነው ከተቀበረበት ቦታ የወጣ ወይም ደግሞ የተገኘው ማለት ነው። ሲገኝም ደግሞ የክርስቶስ መስቀል ብቻ አይደለም የተገኘው፣ ሶስት መስቀሎች ናቸው የተገኙት። ከነዚያ ከሶስት መስቀሎች መካከል አንዱ የክርስቶስ መስቀል ነው። ሁለቱ ደግሞ አብረው የተሰቀሉ ወንበዴዎች መስቀል ነው። ታዲያ የክርስቶስን መስቀል ከዚያ ተራራ ላይ ካገኙ ካወጡ በኋላ መጋቢት 10 ቀን የትኛው የክርስቶስ መስቀል እንደሆነ ለመለየት ተቸገሩ። ከዚያም በኋላ አስቀድሞ የክርስቶስ መስቀል ብዙ ገቢረ ተአምራትን ሲያደርግ እንደነበረ ያውቃሉ። ሙታንን ሲያስነሳ፣ ዕውራንን ሲያበራ፣ ሽባውን ሲያቀና ስለነበረ አሁንም የክርስቶስ መስቀል ተአምሩን ያድርግ ብለው አንድ የሞተ ሰው አምጥተው እዛ የሞተ ሰው ላይ ተራ በተራ መስቀሉን ያስቀምጡ ጀመሩ። እነዛን ሁለት መስቀሎች ወንበዴዎቹ የተሰቀሉበትን ሁለት መስቀሎች አምጥተው በዚያ የሞተ ሰው ላይ ቢያስቀምጡ ምንም አይነት ለውጥ ሊያሳይ አልቻለም። የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ተሰቅሎ የዋለበትና ደሙን ያፈሰሰበት በደሙ መፍሰስ ደግሞ የቀደሰው መስቀል የሞተው ሰው ላይ ሲያደርጉት ያ የሞተ ሰው አዎ ብድግ ብሎ ተነስቶ ቆመ፣ ለመስቀሉም ሰገደ። በእውነት ክብር ለአምላካችን ይሁን። ስለዚህ የክርስቶስ መስቀል የትኛው እንደሆነ ለማወቅ የቻሉት የክርስቶስ መስቀል ድንቅ የሆነ ተአምር በማድረጉ ነው። የሞተ ሰው በማንሳቱ ነው። ልብ በሉ ወገኖች፣ እናታችን ንግሥት እሌኒና ክርስቲያኖች ሁሉ ለመስቀሉ በአንድነት ሰገዱለት። በየሀገሩ ያሉ ክርስቲያኖች ሁሉ የመስቀሉን መገኘት በሰሙ ጊዜ መብራት አብርተው ደስታቸውን በመግለጥ ለዓለም እንዲታወቅ አደረጉ ማለት ነው። እናታችን ንግሥት እሌኒ ለመስቀሉ ቤተ መቅደስ ከሰራችለት ጊዜ ጀምሮ በመስከረም 17 ቀን አሁን በኢትዮጵያ እንደሚከበረው በክርስቲያኖች ዘንድ መስቀል መከበር ጀመረ ማለት ነው። በዚህም ምክንያት መስከረም 17 ቀን የመስቀል በዓልን በታላቅ ድምቀት እናከብራለን ማለት ነው። ስለዚህ መስከረም 16 የደመራ በዓል፣ መስከረም 17 ደግሞ የመስቀል በዓልን ለምን እንደምናከብር ከብዙ በጥቂቱ አጠር አድርገን ተመልክተናል። ታዲያ እኛ የተማርነውን ለሌሎች እህት ወንድሞቻችንም ልናሳውቅ ያስፈልጋል። ምክንያቱም ብዙ ሰዎች የደመራ በዓል ሲከበር አብረው ያከብራሉ፣ ግን ስለምን እንደሚከበር አያውቁም። ብዙ ሰዎች አዎ የመስቀል በዓል ሲከበር ያውቃሉ፣ ያከብራሉ፣ ግን ስለምን እንደሚከበር አያውቁም። ስለዚህ ቅድስት ቤተክርስቲያናችንን እኛ ባወቅናትና በተረዳናት ልክ ሌሎችም ያውቋት ይረዷት ዘንድ እያንዳንዲቷን ነገር ስለምን እንደምታደርግ ሁሉም ምዕመን አውቆ ያደርግ ዘንድ እኛ የተማርናትን ይህችን ጥቂቷን ነገር ላላወቁ ላልሰሙት ወንድሞቻችን ልናሰማ ልናሳውቅ ያስፈልጋል። ምክንያቱም ይህ መንፈሳዊ ግዴታችን ነው። እኛ የተማርነውን አስተምረን ቢሆን፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ እናስተምር ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱምና ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን መከረን ይገስጸን። የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ መንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።